ማንኛውም ሰው በህይወቱ ባጋጠመው physical ሊሆን ይችላል፣ mental ሊሆን ይችላል፣ any በቃ ደስ የማይል ስሜት በህይወት ውስጥ ያሳለፈው ከሆነ ጊዜ በኋላ like የሚሰማው ስሜት፣ መጥፎ ስሜት trauma እንለዋለን። ወይም ደግሞ በቃ ይሄ የሚረብሽ ስሜቱን trauma እንለዋለን።
አሁን ላለንበት positive ነገር ድሮ ያለንበት ድሮ ያሳለፍነው ነገር እንደሆነው ሁሉ አሁን ላይ ደግሞ የሆኑ የሚያስጨንቁን ማንነቶች ወይም ደግሞ negative ነገሮች ካሉ በፊት ላይ ወይም ልጅ ሆነን ሊሆን ይችላል በምታድግበት ጊዜ ውስጥ ያሳለፍከው የሆነ ነገር አለ ማለት ነው።
ለየትኛውም ነገር በጣም rare መሆን ይጀምራል። So ለየትኛውም event ኦች ከዛ ጋር related ባይሆኑ ራሱ ይቅርታ የማድረግ አቅም ላይኖራቸው ይችላል።
ግን አሁን ለምሳሌ በልጅነቱ ያጣውን ነገር አሁን ሲያገኘው የሚደነግጥ ከሆነ ግን trauma ነው።
በጣም እያለቀሰች አባቷ record እያደረጋት ነው እና ምን ሆነሽ ነው ምናምን፣ አንተ እኔን አትወደኝም ትለዋለች። እንዴ እንዴት ነው የማልወድሽ? እወድሻለሁ። እኔን አትወደኝም፣ ስልክ ላይ ሌሎች ህጻናት ነው የምታየው፣ እኔን አታየኝም፣ እኔን አታቅፈኝም፣ እኔን አትስመኝም። በጣም እያለቀሰች።
Trauma negative አይደለ? ያ ነገር ድጋሚ እንዲከሰት አይፈልግም ማንም ሰው። So ያንን ነገር avoid ለማድረግ በቃ ሁሉም ነገር እኔ control አድርገው፣ የሆነ ነገር ስትለው አያይ ቆይ እኔ እንትን ልበለው ምናምን። ሰላም ጤና ይስጥልኝ፣ እንደምን አላችሁ ዳማ ፖድካስቶች ትላለህ።
ሰላም ናችሁ ወይ?
ደህና ነን፣ እንዴት ናችሁ?
ሰላም ጤና ይስጥልኝ ዜና ላይ ነበር ይመስላል።
ሁሌ ነው እኮ፣ አንዳንዴ ሬዲዮ ይላል፣ ዝም አለው። የሆነ ጊዜ ደግሞ
ታገስን ትላለህ።
ተወን በቃ።
ከጓሮ መግባት አይመችም ብዬ ነው። ከጓሮ ካለው አንተ ማለት
ከጀርባ ሆነ ሰላም ናችሁ ወይ ምናምን ብለህ ድምጽ ሲያምር ራሱ በሚያዳምጡት ሰዎች ዳማ
ውጤ ውጤ።
እንደምን አላችሁ ዳማ ፖድካስቶች፣ ሰላም ናችሁ?
ፖድካስት ሌላ ለቀቁ ይላሉ። ገባ።
Ignore ታደርጊዋለሽ። አድማጭ ተመልካቾች እንደምን አላችሁ? የዳማ ፖድካስት ነው እንግዲህ። ዳማ ፖድካስት ዘወትር ማክሰኞ በዚህ ሰዓት ብቅ እያለን ሀሳብ አስተያየታችንን እናጫውታችኋለን። ካነበብናቸው፣ experience ካሳለፍናቸው፣ ከነበርንባቸው አንዳንድ ነገሮች ጎራ ጎራ እያለን እንትን እንላለን። እንግዲህ ያው ዛሬ ለከፈታችሁ ዳማ ፖድካስትን እኔ ሄኖክ እባላለሁ።
እኔ ማርያማዊት።
እኔ ደግሞ ባቢ ይባላለሁ።
የዳማ ፖድካስት ነው። ሳምንታችሁ እንዴት ነበር? አሪፍ ነው? በአሪፍ አለፈ?
አሪፍ ነው። ሮጥ አሁን ግን አለ ጥቅምት ሳይታሰብ አለቀ። በጣም ይበርዳል ንፋሱ፣ በስመ አብ በቃ ብርዱ ሌላ ነው።
አዎ አንቺ ጥቅምት ጥቅምት አለቀ። By the way አዎ
እና በጥቅምት አንድ አጥንት ይባላል። እስካሁን አልጋበዙኝም።
ምንድን ነው እሱ? በጥቅምት አንድ አጥንት ምንድን ነው?
ጥቅምት ስለሚበርድ ያው ቅቅል ምናምን ያስፈልገዋል እንዲሞቅ ሞቅ ለማለት
አሃ ነው እንዴ?
መሆኑ ነበር።
መሆኑ ነበር። ግን ምን ዋጋ
አጥንቱም ጠፋ፣ ጥቅምቱም አለቀ።
የምር ግን 2015 ከገባ በጣም ነው የፈጠነው አመቱ፣ Like በጣም ማለት ነው።
አይገርም? ግማሽ ሄደ እኮ፣ ግማሽ በላይ ሄደ እኮ ጥቅምት ራሱ።
I know.
እንዴ
Notice አድርገው ከሆኑ ቀናት በኋላ ህዳር ይገባል።
ህዳር ነው ሶስተኛው ወር።
ምንድን ነው እየሆነ ያለው?
I know, right?
አሁን ነው realize ያደረገው by the way። አሁንም ገና መስከረም 2 መስሎ ነበር።
ያ አይ ማለት የሆነ ጥቅምት 1 ወይ 2 ላይ ምናምን ነበር ይመስል።
አይ አለፈ፣ 20ዎች ውስጥ ገባ ጥቅምት ወር
ከጥቂት ቀናት በኋላ።
ጥሩ ነው ብላችሁ ታስባላችሁ? ግን ጊዜ ቶሎ መሄዱ
እንደ
ምን ያንቀዠቅዠዋል? አይ ይገርማል። ግን እንደው እኔ እየደነቀኝ ነው አሁን አሁን የዚህ እንትን 24 ሰዓት መሆኑ ራሱ እየተጠራጠርኩት ነው አሁን አሁን።
እውነት ግን የደበረህ ቀን አረዛዘሙ ደግሞ ይለያል።
አዎ።
አዎ
በስማም ስራ የሌለህ ቀን በቃ።
ከምሳ በፊት ራሱ 2 ቀን ነው።
አዎ እውነት አዎ። Especially ደግሞ ምሳ ሰዓት 6 ሰዓት ከወጣ በቃ አለቀ ነገር።
ግን 6 ሰዓት ስትይ ምሳ ሰዓት የሆነ ጊዜ 6 ሰዓት ምሳ መውጣት አስለመዱን እና ሆዳችን በዛ ለመደ ማለት ነው።
ነገር ተበላሽ።
ከዛ አይ አይ አይሆንም አሉና 6:30 ተባለ። እኔ እንዲህ ልልመደው
30 ደቂቃ
በቃ 6 ሰዓት ላይ ሲሆን ምግቡስ ይላል ሰው።
30 ደቂቃ ሙሉ። አዎ ለነገሩ ትልቅ ደቂቃ difference ነው።
ምን አስበህ ነው ይላል። እና እንደ ድሮ እናንተ ስትማሩ ሁለት ምሳቃ ትይዟል እንደዛ መያዝ ሊጀምር አስቤ
አዎ ቁርስ ከዛ እናስተረፍ ነበረ እኮ ከዛ በኋላ tutor ምናምን ስለነበረን tutor ላይ ደግሞ እንበላታለን።
Okay
ከቁርስ አታስተረፍም። ከዛች ላይማ ምንም አይተርፍም። ምሳ ላይ የምሳ አይነካም።
ከምሳው ላይ።
By the way ቁርስ ትበላና ምሳን ከፍተህ ታየዋለህ። ምሳ ምን እንደምበላ ራስን በቃ ታሳምናለህ። ገባህ? 3 period አለ በመሀል። ከዛ like አሪፍ ምግብ ከሆነ ራስን ታዘጋጃለህ፣ ካልሆነ ደግሞ ለ tutor ታስቀረዋለህ።
የእሱ trauma ኖሮብህ ነው አበላል ላይ አሁን አመጋገብ ላይ ተቀየርከው።
By the way I'm glad you mentioned that ማለት ነው። ባለፈው እያወራን ነበረ ከሆኑ ልጆች ጋር እና Like የብዙ ሰው የ trauma perception it's like በጣም የተለያየ ነገር።
እውነት?
Like በጣም ማለት ነው። እና I want to know የእናንተ perception ምን እንደሆነ። ማለት trauma ምንድን ነው? Like አሁን ያለው definition ምንድን ነው? Like ማለት አሁን currently ሰው እይታው የ trauma እይታ ምንድን ነው? ድሮ ድሮ ከነበረው እይታ እንዴት ነው? ማለት የእናንተን እይታ እንዴት ነው?
ድሮ ያየውስ ነበረ trauma ን ወይ አሁን ነው ወይስ ማየት የጀመረው የሚለው ነገር።
አሁን ላይ የእኛ እይታ ሳይሆን ሳይኮሎጂስቶች ባወጡት ጥናት መሰረት የ trauma exact meaning ኡ በእንትን የአይምሮ ጠባሳ ወይም ደግሞ የአይምሮ ጉዳት፣ የስሜት ቀውስ ምናምን ማለት ነው።
የስሜት ቀውስ
እና ማንኛውም ሰው በህይወቱ ባጋጠመው physical ሊሆን ይችላል፣ mental ሊሆን ይችላል፣ any በቃ ደስ የማይል ስሜት በህይወት ውስጥ ያሳለፈው ከሆነ ጊዜ በኋላ like የሚሰማው ስሜት፣ መጥፎ ስሜት trauma እንለዋለን። ወይም ደግሞ በቃ ይሄ የሚረብሽ ስሜቱን trauma እንለዋለን። ስለዚህ ድሮ ድሮ ሲታሰብ like የሚባል የነበረው physical ለምሳሌ መደፈር ሊሆን ይችላል፣ መደብደብ ሊሆን ይችላል። ሰውነትህ ላይ physical የደረሰብህ ጉዳት ከሆነ ጊዜ በኋላ ስታስታውሰው or ያ በቃ ጥሎብህ የሚያልፈው ጠባሳ እሱ ነበር trauma የምንለው ወይም ደግሞ የስሜት ጠባሳ የምንለው። አሁን ላይ ግን ምንም አይነት mentally ም ሊሆን ይችላል፣ ምንም አይነት የአእምሮህ ላይም physically ም ላይ የደረሰብህ ጉዳት ካለ የሚያመጣብህ የጎንዮሽ ጉዳት እንበለው ወደፊት የሚያመጣብህ ችግር trauma እንለዋለን። ያው በፊት physical ብቻ ነበር፣ አሁን mental ኡም ተጨምሮበታል ነው ልዩነቱ።
ምን መሰለህ፣ አይ ምን መሰለህ፣ ልክ ነው። በፊት ላይ ይታሰብ የነበረው በፊት in a sense by the way በጣም ድሮም አይደለም፣ like
አይ።
በፈረንጆቹ 2020 ምናምን አካባቢ ድረስ ነገሮች የታሰቡ የነበረው trauma ወይም ደግሞ አንድ ሰው የሆነ ጠባሳ ውስጥ ሊገባ የሚችለው ተብሎ የሚታሰበው አካላዊ በሚደርስበት ጥቃት ነው። ለምሳሌ መዘረፍ፣ መደብደብ ምናምን ሊሆን ይችላል። አንዳንድ ሰው መዘረፍ፣ መደብደብ ብቻ ሳይሆን ለምሳሌ የመኪና አደጋ፣ አሁን አንዳንድ ሰው የመኪና አደጋ ይደርስበትና እያሽከረከረም ሊሆን ይችላል፣ or ተሳፋሪም ሆኖ ሊሆን ይችላል። ምን ይሆናል መሰለ፣ ከዛ በኋላ ክላክስ ምናምን ያስደነግጠዋል፣ መንገድ ላይ ወጥቶ መሄድ እንትን ይላል ምናምን። እነዚህ እነዚህ ነገሮች ነበሩ የሚታሰቡት። ግን አሁን ምን ወደሚል definition ተመጥቷል መሰለ? አሁን ላይ ያለን negative ማለት trauma ሲባል ሲጀመር positive የለውም። በቃ negative ምልህ አሁን ላለንበት positive ነገር ድሮ ያለንበት ድሮ ያሳለፍነው ነገር እንደሆነው ሁሉ አሁን ላይ ደግሞ የሆኑ የሚያስጨንቁን ማንነቶች ወይም ደግሞ negative ነገሮች ካሉ በፊት ላይ ወይም ልጅ ሆነ ሊሆን ይችላል በምታድግበት ጊዜ ውስጥ ያሳለፍከው የሆነ ነገር አለ ማለት ነው። So ያ ነው ተጎትቶ የሚመጣውና trauma የሚሆነው ነው አሁን ያለው የሳይኮሎጂስቶች እያሉት ያሉት ነገር። ስለዚህ እንዳውም ምንድን ነው የሚሉት፣ anything አሁን ላይ በቃ አንድ ሰው መጥፎ behavior ምናምን ሲያሳይ ካየኸው በቃ ወደ ኋላ ተመለስ።
ያው እኔ ሁል ጊዜ የሚለው ሰው የልጅነቱ እንትን ነው ውጤት ነው የምለው ነገር አለ። ሁል ጊዜ ልጅነቱ ልጅነቱ ምለው።
አስተዳደግ ነው የምትይው ነገር? አስተዳደጉ።
Somehow psychology እዚህ ጋር እንግዲህ አሳምኖናል በ trauma ጉዳይ። የሆነ example እንደውም ምንድነው መሰለ የሰጡኝ ስናወራ፣ ለምሳሌ relationship ውስጥ መግባት የማይፈልግ ሰው ይኖራል፣ ወይም ደግሞ የፍቅር ግንኙነት ውስጥ መግባት የማይፈልግ ሰው ይኖራል። እና አሁን ብዙ ጊዜ የምናስበው ምንድን ነው፣ እኛ በቃ ወይ hustle around ማድረግ ፈልጎ ነው something like that ምናምን አይደል? ግን ሲነግሩን ምንድነው ታውቃለህ፣ በልጅነቱ ቤተሰቦቹ ፍቅር ካልሰጡት ወይም ደግሞ affection ካልተሰጠው ያ ሰው ምን ሆኖ ያድጋል መሰለህ? Independent ነኝ፣ ማንም ሰው አልፈልግም፣ እኔ ለብቻዬ ነው ነገሮችን ማድረግ የምፈልገው የሚል ነገር ይዞ ያድጋል። ከዛ someone መጥቶ የፍቅር ግንኙነት ውስጥ ገብቶ ፍቅር ሲሰጠው immediately flashback የሚያደርገው ያ ፍቅር የተነፈገበትን moment ኡን ነው የሚያስታውሰው። ስለዚህ ይፈራል፣ ይደነግጣል። አይ፣ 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 እኔ እዚህ ውስጥ መግባት አልፈልግም፣ አልለመደበትማ። ገብቶሃል? አንዳንድ ያልለመድከውን ያላለፍክበትን ነገር አሁን ላይ experience ማድረግ ያስደነግጣል አይደል? ልክ እንደዛ ስለሚሆን relationship ውስጥ መግባትን extremely ይፈራሉ። ግን እኛ አሁን የሚመስለን ምንድን ነው፣ relationship ውስጥ መግባትን አንፈልግም ሲሉ ጨዋታውን ዝላዩን ምናምን ፈልገውት አይደል? አይ፣ ብዙ ጊዜ እንደዛ አይደለም። ሳይኮሎጂ እንደዛ አይደለም።
ይሄ love language ምናምን የሚባል ነገር አለ አይደለ? So ለምሳሌ የእያንዳንዱ ሰው love language ይለያያል። አንዳንድ ሰው physical touch ሊሆን ይችላል። አንዳንድ ሰው gift መሰጣጠት ሊሆን ይችላል። አንዳንዱ ሰው word affirmation ምናምን ሊሆን ይችላል። እና እሱን ነገር የሆነ ነገር እያየው ነበር እና usually የሰው love language ህፃን እያለ ያላገኘውን ነገር ነው seek የሚያደርገው።
የሚል ነገር ማለት ነው። So ለምሳሌ let's say ህፃን እያለ አንድ ሰው ብዙ gift የማይሰጠው ከነበረ፣ special occasion ኖች ላይ gift የማይሰጠው ከነበረ፣ not even special occasion ኖች ላይ ሳይሆን like once a while የማይሰጠው ከነበረ፣ ልክ love language ላይ ወይም relationship ላይ ሲመጣ seek ማድረግ ይጀምራል gift ን። እና ስታስቡት
እኔ እንደውም ወደ opposite የሚሆን ነበር የመሰለኝ። ልጅ እያለ ያገኘ የነበረውን ነገር love language አድርጎ የሚያስቀር ነበር የሚመስለኝ።
አሁን የባቢ እይታ ወደ ምን የሚሄዳል መሰለሽ? ምንድን ነው libido ነው ምናምን የሚሉት ነገር አላቸው አይደል? ልጅ ሆኖ ያላገኘውን ነገር ትልቅ ሆኖ ነው እንትን የሚለው። ለምሳሌ ብዙ ጊዜ እነዚህ በስተርጅና እድሜያቸው፣ ቤተክርስቲያን በማስቀደስ እድሜያቸው ሌላ ነገር ውስጥ የምናገኛቸው ሰዎች ምንድን ነው የሚባለው? በልጅነታቸው ማሳለፍ ያለባቸውን እቺ ዝላይዋንም ፍቅሯንም ምናምኗንም ትሁን አለማሳለፋቸው በኋላ ላይ flashback አድርጎ መጥቶ ነው የሚባል ነገር አለ። አሁን ያ somehow ያንተ ወደዛ ጋር ይጠጋጋል። It's positive, by the way። እሱ እኮ positive ነው።
ማካካስ ነው።
አዎ፣ ምልህ በልጅነቱ ያጣውን ነገር ከሆነ አሁን seek እያደረገ ያለው እንደውም እያካካሰ ነው። ግን አሁን ለምሳሌ በልጅነቱ ያጣውን ነገር አሁን ሲያገኘው የሚደነግጥ ከሆነ ግን trauma ነው እሱ። ገብቶሃል?
That's a good definition, by the way.
አዎ፣ በልጅነቱ ለምሳሌ የመኪና አደጋን example ልውሰድልህ። Like በቀን ውስጥ እኮ ምንም አይነት የመኪና አደጋ ሳይደርስብህ ልትውል ትችላለህ አይደለ? እንውላለን ወጥተን ስንገባ። ግን let's say በአመት አንዴ የሆነ ድንገት ቁጭ ብለህ፣ እኔ practical example ልስጣችሁ። አንድ ጊዜ በታክሲ እየሄድኩኝ በሹፌሩ መደዳ ከኋላ ወንበር ተቀምጬ ነበር እና ዝም ብዬ ስልኬን እየጎረጎርኩኝ ቁጭ ብዬ እንደዚህ እያየሁ ምናምን ነገር እኔ አላየሁትም መኪናው መንሸራተቱን። ለካ እኛ ካለንበት ታክሲ ፊት የነበረው ሌላ መኪና ተንሸራቷል ወደኋላ። ልክ እሱ ወደኋላ ሲንሸራተት የእኛ ያለንበት ታክሲ ወደ ጎን ወጣ። ወደ ጎን ሲወጣ በእኔ side ነው የመጣው መኪናው ማለት። ስለዚህ ተንሸራተተና እኔ exactly እኔ ያለሁበት ቦታ ላይ ነው መኪናውን የመታው፣ ግን ምንም አልነካኝም እኔን። ግን moment ኡ ያስደነግጣል። እኔ አሁን ለምሳሌ በግሌ እዛ ቦታ ከመቀመጥ አለ
እኔም
ገብቷል። I feel like ለማምለጥ የሆነ ነገር የተዘጋው ነው ይመስለኝ።
Sure, like እኔ አሁን like የሆነ ጊዜ ከጀለስ ጋር እንደዚህ ከሲኒማ እየተመለስን ከጀርባ ነበር የተቀመጥነው ታክሲ ውስጥ እና ሶስተኛ ነው የተቀመጥኩት እኔ፣ like ለዚህኛው በረዳቱ በኩል ላለው መስኮት አንድ ሲቀረኝ ማለት ነው። ከዛ ልክ መኪናው እየሄደ በመሀል የሆነ መኪና ገባበት መሀል ላይ፣ so እሱን ለማቆም በመሪ ሲያዞር ሰው አለ ደግሞ እዛ ጋር፣ so እሱን ለማቆም ደግሞ ሌላ መሪ ማለት ነው። ከዛ መኪናው ዞረ። ሲዞር ምንም አልተነካንም ምናምን፣ እጄ እዚች ጋር ተጋጠች እና ሁላ እያላገጠን ነበረ። አሁን እጄ እዚህ ጋር ተጋጭታ መኪና አደጋ ነው ብል ማንም ብዬ፣ ከዛ አሁን የትኛውን መኪና ከሆነ like specific limit በላይ እንትን ሲል እግሬን እረግጣለሁ ከታች፣ like አልችልም። ድሮ notice የማላረገው ፍጥነት፣ የመኪና ፍጥነት አሁን ጭራሽ በደንብ ይታየኛል። Plus መኪና ውስጥ have you noticed፣ ለምሳሌ ጋቢና ከሆናችሁ መኪናውን like የሚሄድበትን ካላያችሁት መኪናው like safe ያልሆነ ያህል የመሰማት ስሜት አለ ጋቢና።
አብሬ እነዳለሁ።
እሱ ሹፌር ስትሆን ደግሞ ይለያል። ግን like እነዚህ እንደዚህ ካልን በ trauma እየተጠቃ ያለ ሰው ወይም constantly trauma እየተከሰተበት ያለ ሰው የሚያሳያቸው ምልክቶች ምንድን ናቸው? Like usually like ለምሳሌ ሊደነግጥ ምናምን ይችላል። ያው እነሱም አሉ፣ ግን ከእነሱ ሌላ ምን ምልክቶች አሉ?
Usually እንቅልፍ አለመተኛት፣ ከባድ የሆነ እንቅልፍ ማጣት። ምክንያቱም subconscious mind ኣቸው ላይ ያ trauma የፈጠረባቸው ነገር ተቀምጧል። So whenever ሲተኙ ህልም ምናምን ሲያዩ ከዛ ጋር related የሆነ ነገር የማየት ነገር አላቸው እና ስለዚህ sleepiness በጣም ያጋጥማቸዋል። ከዛ ደግሞ light headed መሆን፣ ይሄ ያለ አይደለ በቃ nausea ምናምን እንደዚህ አይነት፣ specially ደግሞ ነገሩ ከተከሰተበት ቅርብ ባሉበት ጊዜዎች ውስጥ እንደዚህ አይነት ነገር ያጋጥማል። እንደገና ደግሞ ያ የተከሰተባቸው ነገር ወይም ለምሳሌ physical የሆነ ነገር፣ ለምሳሌ አንድ ሴት ተደፍራ ከነበረ ስትደፈር የነበሩ moment ኦች በሌላ ጊዜ አልፎ ትልቅም ሆና ሊሆን ይችላል፣ ግን ባጋጠሟት ቁጥር በቃ ይሄ ያለ አይደለ በጣም nausea፣ light headed፣ faint የማድረግ ምናምን አይነት ስሜቶች ይኖራሉ። ሌላው ደግሞ በቃ ይቅርታ የማድረግ እንትናቸው ለየትኛውም ነገር በጣም rare መሆን ይጀምራል። So ለየትኛውም event ኦች ከዛ ጋር related ባይሆኑ ራሱ ይቅርታ የማድረግ አቅም ላይኖራቸው ይችላል። ሌላ
ምንድነው መሰለህ፣ ብዙ ጊዜ አሁን like የሆነ trauma ተከስቷል ወይም ደግሞ የሆነ ነገር ተከስቷል ማለት የሆነ bad incident አለ ማለት ነው።
በቃ የተከሰተ የሆነ መጥፎ ነገር ነበረ ማለት ነው። ስለዚህ በዛ ውስጥ ያለፉ ሰዎች ብዙ ጊዜ ምን ይሆናሉ መሰለህ? Control ማድረግ ይፈልጋሉ። በቃ ኃይለኛ የሆነ controlling behavior ይኖራቸዋል። ምክንያቱም trauma negative አይደለ? ያ ነገር ድጋሚ እንዲከሰት አይፈልግም ማንም ሰው። So ያንን ነገር avoid ለማድረግ በቃ ሁሉም ነገር እኔ control አድርገው፣ የሆነ ነገር ስትለው አይ አይ ቆይ እኔ እንትን ልበለው ምናምን። አሁን simply ቅድም ባነሳኸው በመኪና በሚባለው ነገር ስታነሳ ለምሳሌ it's not a trauma typically፣ ግን normally day to day life ላይ የምናሽከረክር ሰዎች በሌላ ሹፌር መሄድ safe ሆኖ አይሰማንም። ለምሳሌ እኔ ብሆን የተሻለ እንትን እለዋለሁ ብለህ ታስባለህ። 40 ዓመት የነዳ ሹፌር እኮ ሊሆን ይችላል ይዞ እየሄደ ያለው፣ ግን አይ እኔ ብሆን፣ እኔ ብሆን፣ ምክንያቱም የሆነች incident አለችብህ አንተ፣ ገብቶሃል ወይ? ተሳፋሪ የሆነ ነገር ተፈጥሯል። So አንተ አሁን መንዳት ስትጀምር ምንድን ነው የሚታይ? አይ ይሄ ነገር እኔ ብሆን avoid አደርገዋለሁ፣ እንደዚህ እንደዚህ መሆን አለበት የሚለውን ነገር ውስጥ ትገባለህ ማለት ነው። ሌላው ደግሞ ምንድነው መሰለህ? በጣም self isolate ያደርጋሉ። ምክንያቱም everybody የሚመጣው እነሱን ሊጎዳቸው እንደሆነ ወይም ደግሞ ያንን ያልሻረውን ጠባሳቸውን ሊፈነቅለው እንዳሰበ ስለሆነ የሚሰማቸው በቃ self isolate ማድረግ ይጀምራሉ። አሁን አንዳንድ ሰው እንትን ብሎ አያውቅም፣ አጋጥሞ አያውቅም። ልጅ ሆኖ በ socialization በምናምን በቤተሰብ በምናምን ጉዳይ በደንብ በቃ የሚገባውን የ family ፍቅር ሳይሰጠው ያድግና ከፍ እያለ ሲመጣ ምን ይሆናል መሰለህ? ራሱን በቃ እኔ ብቻዬን በቂ ነኝ ማለት ይጀምራል። ከዛ አትቀላቀልም ከሰው ጋር ትጫወት ምናምን ስትለው አይ እኔ I don't like it ምናምን ይልሃል። Deep down ግን ምንድን ነው፣ ከተቀላቀለ automatically አይምሮ የሚሄደው ልጅነቱ ጋር ነው የሚሄደው። Isolate የተደረገው ልጅነቱ ጋር ይሄዳል እና automatically ቶሎ ምን ማድረግ ይጀምራል? Sensitive መሆን ይጀምራል። ከዛ በኋላ ደግሞ ምን ይሆናል መሰለህ? ሁሉም ነገር እኔ ላይ ነው የተደረገው ብሎ የሚያስብ አለ። Like ምንም ነገር ይፈጠር reject ኡን በቃ ምንም ነገር እኔን ለማጥቃት ነው። ገባ? ይሄንን በ example ልንገርህ። ለምሳሌ ልጅ ሆኖ በጣም ብዙ ጊዜ reject የሚደረግ ልጆች ይኖራሉ። ብዙ ነገር ባባ እንትን ሰራሁኝ ሲባል አንተ ደግሞ እንደው ምናምን ምናምን ይህችን ነገር እኮ እየተባሉ ያድጋሉ። ከዛ ከፍ እያሉ ይመጡና ለምሳሌ ስራ apply አድርገው out of that like ከሁሉም CV ዎች ውስጥ ተነጥሎ የእነሱ የወደቀ ይመስላቸዋል። Maybe እኮ 1000 ሰው apply አድርጎ እኮ ሁለት ሰው ተመርጦ ሊሆን ይችላል። ገብቷል። The rest of the world አብሮ ተጥሏል። ግን እነሱም እንደሚመስል አይ እኔ ድሮም እኮ እኔ እንደማይሆንልኝ እኮ አውቀዋለሁ።
የ40 ቀን
ገና ስሜን ሲያዩት ይልሃል። ገና ስሜን ሲያዩት እንደሚጥሉት አውቀዋለሁ ምናምን ይላል። ስለዚህ reject ሲደረጉ ምንድነው automatically የሚታሰባቸው? Attack እኔ ለመጠቃት ታስቤ ነው፣ personally እኔ ለመጠቃት ታስቤ ነው። እንደዚህ አይነት ሰዎች ደግሞ power ስትሰጣቸው፣
በጣም
ስልጣን ስትሰጣቸው automatically ምንድን ነው የሚታያቸው? Fence ነው የሚያበጁት በዙሪያቸው፣ ማንም ሰው እንዳይጠጋቸው እንትን ይሉና ራሳቸውን protect ማድረግ ይጀምራሉ። እየተከታተላችሁ ያላችሁት ዳማ ፖድካስት ነው። ዳማ ፖድካስት ዘወትር ማክሰኞ ብቅ እያልን እናጫውታችኋለን። ለአድማጭ ተመልካቾቻችን ሀሳባችንን እናጋራለን። ካነበብነው፣ ካየነው፣ ከ experience ካደረግነው በዚች አጭር እድሜም ቢሆን እናጋራችኋለን። ይጠቅማል ብለን ያሰብናቸውን ሀገርኛ ሀገርኛ ሀሳቦችን ነው የምናነሳው ብዙ ጊዜ። እንግዲህ ዳማ ፖድካስትን ዩቲዩብ ላይ፣ ተራኪ app ላይ፣ ስፖቲፋይ፣ ጉግል ፖድካስት፣ ስሙ audio book ላይ ታገኙናላችሁ። እያልን ሰፋ እያልን ሰፋ እያልን እንሄዳለን። አድማሳችንን እያሰፋን። ዛሬ እንግዲህ ጠባሳ ነው የምንለው፣ trauma፣ የኑሮ ጠባሳ የሚለው እያወራን ያለ ነው እና
የአእምሮ ቀውስ አይነት ነገር።
አዎ፣ አለመረሳት ማለት ነው። ምን እያነሳሽ ነበረ ቅድም?
እንትን ስትል ነበር ቅድም፣ ከአንድ symptom ኣቸው ብለህ ካነሳ ውስጥ ሀሳብ ውስጥ ሁሉን ነገር control ማድረግ ይፈልጋሉ እያልክ ነበርና አንድ psychologist ስታወራ የሰማሁት አንድ ሀሳብ ትዝ ብሎኝ ነበር። ምንድነው፣ የሆነ ሰው ህይወት ነው እና ልጁ ምንድነው girlfriend አለችው፣ በጣም ነው የሚወዳት እና ልጅቷን በጣም ነው የምትወደው ምናምን፣ ግን በቃ at some point ከልጅቷ ጋር በቃ አብረው መቀጠል አልቻሉ እና ልጅቷ ራሷን ሰውራበት ከአቅሙ በላይ ሲሆን ነው ሳይኮሎጂስቶቹ ጋር ሄደው። እና story ው ምንድን ነው? ልጁ ልጅ እያለ፣ ህጻን ልጅ እያለ አባቱ ይሞታል። ከዛ እናቱ ትሞትበታለች፣ ወንድሞቹ ይሞታሉ። Like through different የሆኑ reason ኦች።
ግን በቃ በህይወት ዘመኑ የቤተሰብ አባላቶችን በቃ በየሆነ ጊዜ ያሉ አጥቷል። እና ልጁ ትልቅ ሰው ከሆነ በኋላ girlfriend ምናምን ከያዘ በኋላ ምን ይመስለዋል? እሱ ልጅ ስለነበረና ቤተሰቦቹን ማትረፍ ስላልቻለ፣ በቃ አቅም ስላልነበረው የዛኔ ያጣቸው። አሁን ግን at least የሚወዳትን girlfriend ኡን እሱ ስላደገና ትልቅ ሰው ስለሆነ በራሱ አቅም ምንም እንዳትሆን፣ በቃ እንዳትለየውም እንዳትሞትበትም፣ በቃ አለ አይደለ የራሱ ብቻ አድርጎ በቃ በአቅሙ መያዝ እንደሚችል ነው የሚያስበው። እና ይሄን Protect ለማድረግ፣ በሱ ቤት protect እያደረጋት ነው።
Protect ለማድረግ ነው።
ከዛ ግን ምን ሆነ? እሷ ያ protection በጣም ስለሚበዛባት፣ ስለሚያስጨንቃት፣ like story ው ላይ ስትናገር ማለት ነው፣ ስራ ቢሮዋ ይመጣል፣ ያደርሳታል ጠዋት፣ ከዛ ይሄዳል። ከዛ ደግሞ ልክ ምሳ ሰዓት ደግሞ መጥቶ check ያደርጋታል። በቃ ፋታ ነው የሚያሳጣት ልጅቷ ማለት ነው። እና ልጅቷ ከዛ ህይወት ውጪ መፈናፈን አቃታት እና በቃ ስልክ መዝጋት፣ መጥፋት ምናምን ትጀምራል። ልክ ስጠፋ ቢሮ ቀጥ ብሎ መጥቶ ካልወጣች፣ ካላናገረችኝ፣ በቃ በጣም በቃ ከዛ ስጠፋበት ይመታታል። በቃ ይሄ ያለ አይደለ ልታመልጪ ነው ወይ? አሁን protect ማድረግ አቅም እንዳለው ነው የሚያስበው። ስለዚህ አቅሙን ይጠቀማል። እሱ አቅም መጠቀም ውስጥ ዱላም ተጨመረበት ማለት ነው። እና ልጁ እንግዲህ trauma ያመጣው ነገር like አይምሮ ላይ የደረሰበት ነገር እንደሆነ realize ያደረገው psychologist ጋር visit ካደረገ በኋላ ነው። እና ለልጅቷ gap ሰጣት። ልጅቷ ተንፈስ ብላ ስታስብ ተመልሳ መጣች እና relationship ኣቸው ቀጠለ። ግን አሁን ያልከው ሀሳብ አለ አይደለ? በቃ protect ማድረግ፣ ነገሮችን ራሳቸው መያዝ ይፈልጋሉ። እና ትልቅ የ trauma symptom ነው ይሄ። እንደውም ሌላንም ሰው የሚጎዳ ማለት ነው። ከአንተ አልፎ በዙሪያ ያለንም ሰው ይጎዳል በጣም።
እኔ ብሆን ኖሮ የሚል ስሜትም ስለሚያመጣ እኮ ነው። ወይም ደግሞ አሁን ያለው ማንነቴ ቢሆን ኖሮ የዛኔ ያ እኮ አይከሰትም
ነበር። በቃ አሁን በሱ mind ውስጥ ምንድን ነው፣ ቤተሰቦቹን ትልቅ ሰው ሆኖ ቢሆን፣ አሁን እንዳለው አቅም ቢኖረው ኖሮ እንደማያጣቸው ነው የሚያስበው። ስለዚህ at least አሁን ላይ አጠገብ ያለውን ሰው እንዳላጣው ማድረግ እችላለሁ የሚል mentality ውስጥ ገብቷል ማለት ነው።
By any means በቃ የማንፈነቅለው ድንጋይ የለም አይነት ሰው።
አይነት ነገር ማለት ነው።
ግን ማለት በጣም የሚገርም example የሰጠሽው እና ምንድን ናቸው ምክንያቶቹ፣ like trauma ሊከሰትብን የሚችሉ ምክንያቶች? Like ለምሳሌ ቅድም mention ያደረግናቸው አሉ፣ even like አሁን mention ራሱ ያደረግሽው አለ። ግን in general like ምን ምን አይነት ነገሮች ናቸው trauma የሚያስከስቱብን ብላችሁ የምታስቡ?
አሁን ምን መሰለህ፣ አሁን ባለው concept ነው የምንሄደው። በፊት ያው እንዳልኩ physical ነገሮች ነበሩ። በቃ like trauma ን ያመጣሉ ወይም ደግሞ post traumatic stress የሚባለውን ነገር ያመጣሉ ተብሎ የሚታሰቡት በፊት ያሉት physical ነገሮች ነበሩና በዚህ ጉዳይ ላይ ከ psychologist ትዕግስት ወልተንጉስ ጋር ቁጭ ብለን እያወራን አንድ በጣም የሚገርም story እያጫወተችኝ ነበረ። Exact story ውን መናገር ያለብኝ አይመስለኝም፣ ግን just idea ምንድን ነው መሰለህ፣ ብዙ ሰዎች አሁን ላይ ምን እንዳጡ ታውቃለህ? ልጅ ሆነው affection ያጡት፣ just መታቀፍ፣ መላፋት። እንደውም ሌላ የሆነ ሚዲያ ላይም ስታነሳው ነበር።
አዎ፣ እንትና ዳጊ show ላይ።
አዎ። እና just having time with በቃ with your kid ትልቅ deal ነው። አሁን አይመስለንም ብዙ። በፊት ምንድን ነው የምትሻሻሽን፣ ዞር በል ወደዛ፣ እንዲሁ ይሄ ልጅ እኮ እኔ ላይ ተጣብቆ ነው እኮ የሚውለው ምናምን የሚባሉ ነገሮች አሉ አይደለ? ያንን እያባረርክ በሄድክ ቁጥር አሁን ላይ ሲያድጉ ያንን ነገር ስላጡት በጣም ከባድ stress ውስጥ ነው የሚገቡት። አሁን አይመስልም አይደለ? Trauma የሚያመጣ ነገር አይመስልም አይደለ? በዛን ሰዓት ላይ እንደዚህ ለልጄ እኔ ከሰራሁኝ፣ ከሞትኩኝ፣ በጊዜ ከገባሁና አጠገቡ ዝም ብዬ ከተገኘው አይነት ነገር፣ ደግሞ ቆንጆ ምግብ ካበላሁት ምናምን ነው አይደል? No, just physical affection ኑን ይፈልጉታል ልጆች።
ምን ትዝ እንዳለኝ ታውቃለህ? ቲክቶክ ላይ ነች ህጻን ልጅ አይቻለሁ። በጣም እያለቀሰች አባቷ record እያደረጋት ነው እና ምን ሆነሽ ነው ምናምን፣ አንተ እኔን አትወደኝም ትለዋለች። እንዴ እንዴት ነው የማልወድሽ? እወድሻለሁ። እኔን አትወደኝም፣ ስልክ ላይ ሌሎች ህጻናት ነው የምታየው፣ እኔን አታየኝም፣ እኔን አታቅፈኝም፣ እኔን አትስመኝም። በጣም እያለቀሰች ማለት ነው። እና አሁን ላይ ብዙ ወላጆች ይሄ like ቀልድ ይመስላቸዋል እና ትዕግስትም እንዳለችው የአፋችን ቋንቋችን ጨምሯል። በቃ ማሬ፣ ፍቅሬ፣ የኔ ውድ፣ የኔ አንበሳ ምናምን የምንለው ነገር ጨምሯል ልጆቻችንን። ግን ይሄ ማቀፉ፣ ማጫወቱ፣ መላፋቱ ምናምን ያው እኔ እረዳለሁ። ምክንያቱም ሰው በጣም ነው የሚደክመው። ከዛ ደክሞት ከስራ ገብቶ ከልጁ ጋር ደግሞ ሌላ የልፊያ ምናምን ሰዓታት ማሳለፍ ሊከብድ ይችላል። ግን ልጆች ልክ ሲያድጉ የሚኖረው effect ግን በጣም ትልቅ ነው። አንዳንድ ሰው አይታችሁ ከሆነ መታቀፍ የማይወድ በጣም ብዙ ሰው አለ። ልክ አቅፈ ሰላም ስትለው ስትስመው ምናምን በቃ የሚጨንቀው እንዲህ ኧረ ምን space ኤን ምናምን የሚል ማለት ነው።
እጁን የት እንደሚያደርገው ግራ የሚገባው። እና ብዙ ነገሮች ከልጅነት ጋር ተያይዘው የሚመጡ ነገሮች ናቸው። እና አሁን ላይ ትልቁ trauma የሚያመጣ ነገር ፍቅር፣ በቂ የሆነ ፍቅር አለማግኘት ይመስለኛል ልጅ ሆነ።
አዎ፣ በቂ የሆነ ፍቅር። እና አንዱ reasoning ይሄ ነው። ሌላኛው ደግሞ ምንድን መሰለህ፣ የሆነ ያያቸው moment ኦች ከነበሩ፣ ገብቷል፣ የሆነ በቃ like ልጅ ሆነ የልጅነት አይምሮ ሊሸከማቸው ያልቻሉ moment ኦች ከነበሩ፣ ገባ፣ ለምሳሌ ባልሳሳት እንትን ምንድን ነው ድንግሉ ነው የሚለው ፊልም፣ እሱ በልጅነቱ እናቱ ሴተኛ አዳሪ ነበረች። So አዎ፣ እንትን ከእናቱ ጋር ለግብረ ስጋ ግንኙነት የሚመጡት ሰዎች የሚያየው ምንም የሚያዝናና ነገር አያይም እዛ ጋር።
አይ መሰለህ
So እሱ ካደገ ምናምናም በኋላ እዛ life ውስጥ መግባት ከበደው፣ ገባ። ለእሱ አሁን ያ ምንድን ነው negative ነገር ነው። በቃ ምንም ነገር ሲደረግ እንደዚህ አይነት ነገር pleasure ኡ ይጠፋበታል። እሱ connote የሚያደርገው negative ነገር ነው። በዚህ ለምሳሌ እኔ በጣም የኔ የቅርብ ሰው የምለው እሳት የሚባል ነገር ሲያይ በጣም ይፈራል። እሳት ገና አራረ አጥፉ እሱ ነገር እንትበሉ ምናምን፣ ትንሽዬ እሳት እኮ ነች። እና የሆነ ጊዜ ላይ በጣም እኛ ራሱ ግራ ገብቶ ቆይ ግን ለምንድን ነው እንደዚህ እሳት የምትፈሪው ምናምን ነገር ብለን ስንጠይቅ ልጅ ሆኜ በእሳት ምክንያት እዚህ ክፍለ ሀገር ውስጥ መንደር ሲቃጠል አይቻለሁ በትንሽዬ እሳት ምክንያት። So whenever እሳት trigger ሲያደርግ የሚታሰባት ምንድን ነው፣ በቃ automatically ሰፈር ሲያጠፋ ምናምን ነው። እና አሁን ለምሳሌ እሷን ሲሊንደር ብትሞት አትጠቀምም፣ ገባ? ሲሊንደር ብትሞት አትጠቀምም። እና እንደዚህ አይነት ነገሮች ያመጡባል የምታያቸው ነገሮች ማለት ነው። ግን more of ዛሬ focus እንድናደርግ የምንፈልገው ነገር ምንድን ነው መሰለህ፣ ይሄ ከ physical ነገሩ ምናምን ውጪ ልጅን በማሳደግ ሂደት ውስጥ ቅድም ስታነሸው የነበረው we think ልክ ያደረግን የሚመስለን ግን ልክ ያልሆኑ ነገሮች፣ ገባ። እኔ ለምሳሌ I don't know psychology ደግፈኝ አይደግፈኝ እዚህ ጉዳይ ላይ አላውቅም፣ ግን economical financial አቅም ሳይኖርህ ልጅህን ውድ ትምህርት ቤት ማስገባት በራሱ ልጅህ ላይ ሌላ trauma መጣል ነው ባይ ነኝ እኔ። ምክንያቱም እሱ በፍጹም እዛ ጋር economically stable መሆን አይችልም ከነዛ ልጆች ጋር።
To add something እዚህ ጋር መጀመሪያም ልጅ መውለድ
አፉ በሉኝ እንግዲህ ጉንፋን ይዞኝ።
መጀመሪያም ልጅ መውለድ ማለት ይሄ like ሁሉም ነገር sort out መሆን አለመሆን ሳይሆን at least ለአንተ፣ ለባለቤትህ፣ ከዛ ለልጅህ የሚተርፍ ነገር ሲኖርህ ነው at least like ልጅ የሚባል ነገር መታሰብ ያለበት። ያው accidental የሚመጣው ምናምን ትተን ማለት ነው። እሱኛው ግን የታሰበው
እሱ ጋር ግን ከባድ ነው። አሁን ለምሳሌ
ያው ከ age ጋር ምናምን ይገናኛል በእርግጥ።
ኤጅ ጋር ምናምነት ብቻም ሳይሆን በቃ ምን መሰለህ ሁሌ አይሞላም። ግን ምን አለ መሰለህ እኔ አንድ የምስማማበት ነገር አለ። እኔ I agree with your point by the way። ቢቻል ቢቻል ለልጅህ መሆን እስከምትችል ድረስ ነገሮችን ብታስተካከል ጥሩ ነው። ገብቶሃል? Fine, that's plan A። አሁን አልሆነም፣ ገባ? ለምሳሌ አልሆነም፣ plan B ሆነ። ግን economically more ደግሞ financially stable ሳትሆን ልጅ መጣ አይደለ? የመጀመሪያው ነገር ለልጅ ልትሆን የሚገባው ነገር ብዬ የማስበው ነገር ምንድነው መሰለህ? ስታንዳርድህን ማወቅ አለብህ። ገባ? እኔ አሁን እንጨት ሰብሬ ሸጬ ምናምን ብዬ ነው ግል ትምህርት ቤት አስመዝግቤ ያስተማርኳት ወይ ደግሞ እንደዚህ ያደረግኩት ምናምን ይባላል። Have you noticed በጣም ብዙ ጊዜ የደህና ቤተሰብ ልጆች አይደሉም ግል ትምህርት ቤት ገብተው የሚበላሹት፣ በጣም economically በጣም የወረዱ ልጆች ስለሆኑ። አሁን ምን መሰለህ፣ ልጆቹ economically መጋጠም አልቻሉም እዛ ጋር ካሉት ልጆች ጋር። እነዛ ይዘው የሚመጡት ሌላ ታሪክ ነው፣ የሚወራው ሌላ ነገር ነው። ስለ አባቱ አዲስ መርሴዲስ መግዛት or ደግሞ አዲስ ፋብሪካ መገንባት ምናምን ሊሆን ይችላል የሚያወራው። እቺ ልጅ የምታወራው ወሬ የላትም። ገብቶሃል? Cope up ማድረግ አልቻለች። ስለዚህ ምን ትጀምራለች? Pretend ማድረግ ትጀምራለች፣ መዋሸት ትጀምራለች፣ ቤተሰቦቿን መካድ ትጀምራለች። ከዛ ይሄ ነገር ያድግ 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 ያድግና ልክ ትልቅ ሆነው ራሳቸውን ችለው ነገሮችን ማለት ሲጀምሩ reality ወደዚህ ነው አይደል? እነሱ የሚሄዱት ወደዚህ ነው። Because ለምን መሰለህ፣ reality ውን face ካደረጉትና ከገቡበት የሆነ negative የሆነ consequence ይዞ ይመጣል ብለው ነው የሚያስቡት።
ትዝ ይለኛል አንድ የሆኑ ልጆች፣ እኔ የተማርኩበት ትምህርት ቤት እንኳን አይደለም ሌላ ትምህርት ቤት ነው፣ እና ልጆቹ አባታቸው ቮልስዋገን ነበር የሚይዘው፣ የድሮ ቮልስዋገን ማለት ነው። እና ሌሎቹ ልጆች ቤተሰቦች ደግሞ በቃ ጥሩ የሚባል መኪና ይዘው ነው የሚመጡት። እና ልጆቹ በእግራችን ብንገባ ይሻላል ወደ ትምህርት ቤት በቮልስዋገን ከምታደርሰን ብለው ሩቅ ነው የሚወርዱት፣ ሩቅ ማለት ነው። እና በእግራቸው ነበር
እንቸኩላለን ይላሉ።
It's better በእግራችን ብንሄድ እያሉ።
አሁን by the way ቀልድ ይመስላል ይሄ ነገር። You think it's a joke, right? Like በጣም ቀልድ ይመስላል።
እኔ በጣም practically ያየሁት ነገር ስላለ ነው። ይኸውልህ፣ life ህን 360 ዲግሪ ነው የሚያዞረው። ገባ? Even አድገህ መምረጥ ያለብህን የ friend circle እንዳትመርጥ ነው የሚያደርግ። በአግባቡ እንዳትመርጥ ነው የሚያደርግ። ሁሉም ነገር pretending ነው። ማንም ሰው አንተን የሚያምንህ አይመስልህም፣ የሚቀበልህ አይመስልህም። ስለዚህ ምንድን ነው የምታደርገው? በውሸት ላይ ውሸት መደረብ ትጀምራለህ። በውሸት ላይ ውሸት፣ በውሸት ላይ። እኔ በደንብ አስታውሳለሁ፣ እናቷ በጣም እንጨት ሸጣ ምናምን እያሳደገቻት፣ እንደዚህ ውድ ትምህርት ቤት ውስጥ እያስተማረቻት፣ እናቷን መንገድ ላይ ሲገናኙ አይ እናታችን አይደለችም የቤት ሰራተኛችን ናት ምናምን ብላ ሸመጠጣለች።
አሁን ፊልም እንደሚሰራበት story።
Real story, real story። ስለዚህ ልጅህን ስታሳድግ በተቻለ መጠን level ህን ማወቅ አለብህ። በ level ህ ስታሳድገው ምን ይሆናል መሰለህ? Even ለምን እዛ ጋር እንዳለ ይገባዋል። Socialize ለማድረግ አይቸገርም፣ ለመጫወት አይቸገርም፣ ለምንም ነገር እየተቸገረ አያድግም። አንተ imagine ለምሳሌ አንተ ማታ ላይ የበሉት ምግብ ምን እንደሆነ የማያስታውሱ ልጆች አሉ። የሀብታም ልጆች በቃ like ጥግ ድረስ ምን ይብሉ like በጣም plenty ሆኖ ማለት ነው። ምግብ የሚባልን ነገር ካየ 3 ቀን 4 ቀን የሆነው ደግሞ የድሃ ልጅ አለ። So ቁጭ ብለው ትምህርት ቤት ውስጥ ወይም ደግሞ መንደር ውስጥ ቁጭ ብለው ሲያወሩ ያ ልጅ ስለ ምግብ ነው የሚያስበው። ገብቷል? አይገናኙም። Even chapter ኡ መጽሐፉም አይገናኝም የሚያወሩት ነገር በሙሉ። ስለዚህ cope up ለማድረግ ምን ማድረግ ይጀምራል? እየዋሸ፣ እየቀባጠረ፣ የሆነ ነገር እያደረገ ምናምን ይሄዳል። አሁን you think ለዛች እድሜ ብቻ የምትቆይ ይመስለናል ያቺ ነገር። No፣ እያደገች ነው የምትሄደው። ከዛ ከሆነ ያህል እድሜ በኋላ አውጥቼ ሌላ ትምህርት ቤት ላስገባህና level ህ ላይ ላምጣህ ብትለው አይመጣም። ያ ልጅ ጭራሽ እንደ ጠላቱ ነው የሚቆጥር ሙሉ ለሙሉ ማለት ነው።
So ማለት solution ኑ ምንድን ነው ብላችሁ ታስባላችሁ? Like ለምሳሌ trauma እንዳይከሰት ማድረግ አንድ ትልቁ solution ነው። Like በተቻለ መጠን trauma እንዲከሰት የሚያደርጉ ነገሮችን መቅረፍ ማለት ነው። ግን trauma ከተከሰተ በኋላ እንዴት ነው trauma ን avoid ማድረግ የምንችለው?
Sorry፣ trauma ን avoid ለማድረግ ከመግባት በፊት አንድ ከ cause ጋር በተያያዘ በአስተዳደግ ላይ ወይም ደግሞ በልጅነት እድሜ ላይ ልጆች or anybody ሀሳቡን express ሲያደርግ አፋፉን የሚባል ከሆነ፣ ዞር በል ወደዛ ምናምን የሚባል ከሆነ፣ ካደገ በኋላ ምን አይነት trauma ውስጥ ይገባል መሰል? ሀሳቡን share የማድረግና therapy የመሄድ ፍራቻ ውስጥ ይገባል። ምክንያቱም ሀሳቤን share ባረግ judge እደረጋለሁ፣ የሆነ ነገር ግልጽ ሆኜ ባወራ እንደዚህ አይነት ነገር ይፈጠርብኛል የሚል ነገር ውስጥ መምጣት ይጀምራል። ይሄም አንዱ cause ስለሆነ ነው። ወደ መፍትሄ ከመግባታችን
So መፍትሄ የምንለው ነገር አንደኛው like ብዙውን ሰው ሊጠቅም የሚችለው ነገር በምትወዳቸው ሰዎች መከበብ ነው። ለአንተ ይጠቅሙኛል በምትላቸው፣ anytime ስትፈልጋቸው የሚገኙ፣ like አላለ ሁላችንም life ውስጥ at least አንድ ሰው ይኖራል። በቃ ይሄ የምንወደው፣ የምናምነው፣ ምስጢራችንን ብናወራው የምናምነው፣ judge አያረገንም የምንለው አንድ ሰው ይኖረናል እና በእነዚህ አይነት ሰዎች መሀል መከበብ። ስለዚህ at least anytime ስንጨነቅ ምናምን ሀሳባችንን የምናጋራው። ከዛ ደግሞ like post traumatic እንትን ውስጥ ስንሆን ደግሞ እንደዚህ በጣም ጭንቀት ውስጥ ስንሆን ምናምን at least የስራ ኃላፊነቶቻችንን እንኳን ስራልኝ ብለን የምንተውለት ሰው አለ አይደለ? በቃ የሚረዳን ሰው፣ እንደዚህ አይነት ሰዎች መሀል መገኘት፣ ጓደኛ ሊሆን ይችላል፣ ቤተሰብ አባል ሊሆን ይችላል። እንደዚህ አይነት ሰዎችን መሀል መገኘት፣ እነዛን ሰዎች ደግሞ የምር ማመንና ሀሳባችንን share ማድረግ መቻል። At least ሲያወሩት ይቀላል ይባላል አይደል? አበሻም እንደዛ ይላል። ስለዚህ ሀሳብ share ማድረግ መቻል፣ የጨነቀንን ነገር ማካፈል መቻል መጀመር አለብን። ከዛ ሌላው ደግሞ especially ነገሩ የተፈጠረበት አካባቢ ላይ ብቻችንን አለመሆን፣ ለረጅም ሰዓት ብቻ አለመሆን። ምክንያቱም ለረጅም ሰዓት ብቻህን በተቀመጥክ ቁጥር ስለ ራስህ ማሰብ ትጀምራለህ። So በጣም ስለ ራስህ ማሰብ ስታስብ ደግሞ ነገሮቹ በጣም ጎልተው ይታዩሃል፣ የሆኑብህ ነገሮች። ስለዚህ ረጅም ሰዓት ብቻ አለማሳለፍ፣ at least with friends ምናምን በመሆን just fun ለማድረግ መሞከር። በጣም ነው የሚከብደው። ምክንያቱም trauma የሚያስከስቱ ነገሮች የምንላቸው ነገሮች ከሰው ሰው ሊተያይ ይችላል። ለምሳሌ አንድ ሰው እኔ እንደዚህ አይነት ነገር trauma አለብህ ቢልህ ለአንተ ምንም ማለት ላይሆን ይችላል። ለዛ ሰው ግን በጣም value አለው። ስለዚህ at least እነዛን ጊዜዎች ከጓደኛ ጋር፣ ከቤተሰብ ጋር በመሆን fun ለማድረግ መሞከርና ረጅም ሰዓት ብቻ አለማሳለፍ። ከዛ ግን ራስን ማዳመጥ ግን ያስፈልጋል። ልክ ነገሮች ቀዝቀዝ ሲሉልህ ደግሞ ራስህን ማዳመጥ መቻል ያስፈልጋል። ሌላው ደግሞ ትንንሽ የምንላቸው ነገሮች አሉ በራሳችን solve ልናደርጋቸው የምንችላቸው፣ ግን ደግሞ ግዴታ therapy የሚያስፈልገን ነገሮችም ደግሞ አሉ። ለምሳሌ የሁሉም ሰው trauma therapy ያስፈልገዋል ማለት አይደለም፣ ግን አሉ ትልልቅ የምንላቸው በራሳችን sort out ልናደርጋቸው የማንችላቸው ነገሮች አሉ። So ባለሙያዎችን በማግኘት ማውራት ብዙ ጊዜ especially ኢትዮጵያ ውስጥ አልተለመደም፣ ግን በጣም ሊለመድ የሚገባ ባህል። Expensive ሊሆን ይችላል። ሰዎቹን በቀላሉ ማግኘት ሊከብድ ይችላል ባለሙያዎቹን። ኢትዮጵያ ውስጥ ግን አሉ፣ የምር አሉ። ስለዚህ እነሱን አግኝቶ ማውራት ምንም የሚያሳፍር ነገር የለውም። ብዙ ጊዜ ኢትዮጵያ ውስጥ እውነት ሰው ስለሚያፍር ነው። ልክ psychologist ጋር ሂድ ምናምን ስትለው ይሄ like ምን የ schizophrenic patient ኦች አሉ አደለ፣ ራቁታቸውን የሚሄዱ በቃ ያበዱ ሰዎች፣ ልክ እንደሱ የሆነ ይመስለዋል psychologist ጋር ሂድ ሲባል። ግን እንደዛ አይደለም። ምንም በቃ ከዛ ጋር የሚያገናኘው ነገር የለም። በራሳችን ከአይምሯችን ጋር ተነጋግረን መፍታት ያቃተንን ነገር ከሌሎች ሰዎች ጋር፣ ከባለሙያዎች ጋር፣ ስለ ጉዳዩ በደንብ ከሚያውቁ ሰዎች ጋር ቁጭ ብሎ በማውራት ነገሮችን ማስተካከል ይቻላል። It might need አንድ፣ ሁለት፣ ሶስት፣ አራት፣ አምስት session ኦች ሊፈጅ፣ ከዛም በላይ ሊፈጅ ይችላል። ግን ታግሶ ነገሮችን solve ማድረግ ይችላል። ምክንያቱም ዝም ብለን ከተውነው ብዙ ጊዜ ዝም ብለው የተዉት ሰዎች suicide ስለሚያደርጉ፣ ሌላ ሰው ላይ ጉዳት ስለሚያደርሱ፣ ከራሳቸው አልፈው ተርፈው በጣም ብዙ ሰው አሁን እንግዲህ አሜሪካ ውስጥ የምንሰማው ነገር አንድ ሰው ብድግ ብሎ 19 ተማሪ ገደለ፣ አንድ ሰው ተነስቶ ሄዶ የሆኑ አምስት ስድስት ሰዎችን ገደለ ምናምን። እንደዚህ አይነት ሰዎች አሁን ያልተፈታ የአእምሮ ችግር ነበረባቸው። ቁጭ ብለው ያላወሩት፣ ቁጭ ብለው ያልፈቱት፣ ያልተነጋገሩበት የአእምሮ መቃወሶች ነበሯቸው። ስለዚህ እንደዚህ አይነት ነገር ከመከሰቱ በፊት፣ ራሳችንንም ሰውንም ከመጉዳት በፊት psychiatrist ወይም psychologist ኦችን ቁጭ ብሎ ማናገር ትልቅ እና አሪፍ decision ይመስለኛል።
አዎ፣ እኔ ያው main point ኤ እሱ ነው። ደግሞ እኔ አሁን ምን መሰለህ፣ normalizing therapy በቃ like መግባት አለብን። ለምሳሌ ምንም ነገር ሲያመን ወደ ሐኪም ቤት ትሄዳለህ አይደለ? እኛ ሀገር በእርግጥ እስቲ ፓራስታሞል ዋጥበት ምናምን፣ ኧረ ሆዴን እየቆረጠኝ ነው፣ ግድ የለህም ባለፈው እንትና ውጦት ተስማምቶታል፣ አምጣ እስቲ ያን መድኃኒት ምናምን የተለመደ ነው። ግን ያው ትሄዳለህ ብቻ ግን ሐኪም ቤት ባለሙያ ትላለህ። ልክ ግን therapy ላይ ሲመጣ፣ የ psychology therapy ላይ ሲመጣ፣ since ይሄ የደም ወይም ደግሞ stool ምርመራ ምናምን ስለማይወሰድ we don't consider it፣ እንደ ሕክምና አንቆጥረውም። እሱ ይሄ ያላደለ እንደ ቡና ወሬ እንደ መታማት ነው የምንቆጥረው። ይሄ ደግሞ እኔ አሁን just እያሰብኩት ራሱን የቻለ ሌላ trauma ነው ይሄ by the way፣ therapy ሽሽት ለምን እንደሆነ ታውቃላችሁ?
ህፃን እያለ።
ህፃን እያለ ምናምን እንደዛ አይደለም። በአበሻ community ምን ተለምዷል? ሀሳብህን share ስታደርግ judge ትደረጋለህ። የሆነ ነገር ስታመጣ በስመ አብ ወልድ እንደዛ አደረግ እንዴት ምናምን አለ አይደል? Like
እግዚኦ ማረን።
የኔ የምትለው ሰው ገደል ይከታል። So ያ ነገር ምን flashback ያደርግብሃል? Therapy ልሂድ እማላውቀው ሰው ጋር ሚስጥሬን ጭራሽ ወስዶ ቢዘረግፈውስ ምናምን የሚል ነገር እሱም ቢቀርብኝስ ምናምን ብለህ ትተወዋል።
ጭራሽ
ግን አሁን ያንን normalize ማድረግ መጀመር አለብን። ያንን normalize ካላደረግን መቼ ነው የወጣው የኢትዮጵያ ላይ 27% of population ነው የአእምሮ መቃወስ ችግር አለበት የተባለው።
ግን አሁን እንደሚጨምር እርግጠኛ ነኝ።
አይ፣ አንድ ጓደኛችን እንደውም የዛን ጊዜ ጤነኛውን የቆጠሩት እያለ ነበር።
አዎ፣ እውነት።
ምናምን percent ሲባል for real፣ especially አሁን እየሆነ ካለው ነገር እና normalize መደረግ አለበት therapy። So በዛውም አንድ እኛ ለ audience ኡ የሚሰራ ነው ነገር ምንድን ነው፣ እስከ በዚህ trauma ንም ለማምጣት ለማውራት የቆየንበትም ከእርቅ ማዕድ ሚዲያ እና ኮሚኒኬሽን ጋር እያወራን ነበረ በዚህ ጉዳይ ላይ፣ የ psychology therapy ማግኘት የሚባለው ላይ። እና እነ ትዕግስት ምንድን ነው ሲሉን የነበሩት experience ስትነግረን አሁን individually አንድ ባንድ ሰውን treat ማድረግ አንደኛ በጣም it's gonna take time፣ ሁለተኛ ደግሞ በጣም effective ሆኖ አላገኘነውም። ስለዚህ ወደ ምን አዲስ ሀሳብ አምጥተዋል እነሱ? እንደ group therapy እየበሉ እየጠጡ ምናምን እየተጫወቱ ምናምን ነው እነሱ office ኣቸው ውስጥ therapy ለመስጠት የሚሞክሩት ማለት ነው። እና በጣም effective ነው አይተነዋል ሁላ ብለውኛል። እና እኛም በእርግጥ ተጋብዘናል፣ by the way ሄደን ማየት እንችላለን። ስለዚህ እንደዚህ አይነት አዲስ therapy ይዘው መጥተዋል እነሱ እና እንደነገሩኝ በጣም effective ነው፣ በጣም ጥሩ ነገር ነው እየሆነ ያለው ብለዋል። እና any issue ከኛ አቅም በላይ ከሆነ someone ብቻ የሚችለው አለ፣ ባለሙያ የሆነበት አካል አለ እዛ ጋር።
ያው ዶክተር ምናምን like ለምሳሌ ስንታመም እንሄዳለን ሆስፒታል።
ቁጭ ብለው ስራ ብለው ያጠኑት ነገር ማለት ነው።
Simple ነገር ልስጥህ። መኪና ቢበላሽ አንተ የጋራጅ ባለሙያ ወይም ደግሞ የመካኒክነት ባለሙያ ከሌለ አትታገለውም አይደል? ወስደህ ነው የምታስረክበው። Do me favor፣ አስተካክልኝ ይሄንን የምትለው so that በትክክል function እንዲያደርግ። ስለዚህ አይምሮህንም የሆነ ነገር ሲሆንብህ ወስደህ fix ማስደረግ መቻል አለብህ። ከዛ በዘለለ ደግሞ ምንድን መሰለህ፣ ቅድም ማራም ስታነሺው የነበረው ነገር አለ። ራሳችንን ማዳመጥ፣ ለራሳችን ጊዜ በደንብ መስጠት የሚለው ነገር አለ። ግን be careful፣ ጊዜ ስትሰጡ ለራሳችሁ ስለተከሰተባችሁ ነገር እየተጨነቃችሁ መሆን የለበትም። ገብቶሃል?
How to fix it ነው መሆን ያለበት።
ባይሆን ኖሮስ፣ ለምሳሌ ምን experience ሰጠኝ ያ ነገር፣ በዛ ሂደት ውስጥ ሳልፍ ምን experience አፈራሁበት የሚለውን ነገር ላይ ማተኮር ብትጀምር ብዙ ጊዜ ብዙ ነገሮችን solve ማድረግ ይጀምራል።
እኔ እንግዲህ እኔ እንደ life motto ሳይሆን ብቻ ግን life ውስጥ በጣም የሚጠቅመኝ ነገር፣ የምከተለው ነገር ምንድን ነው? Spiritual ነው። ግን life ኤ ውስጥ የሆነ ነገር ሲፈጠር እግዚአብሔር ያን ያህል እንድሸከም ጠንካራ እንደሆንኩ አምኖብኛል ማለት ነው። ለምሳሌ እኔ እንዴት ልበለ፣ ፈተና ብወድቅ በቃ ከፈተናው በኋላ ለሚከሰተው ነገር ጠንካራ እንደሆንኩ አምኖብኛል ማለት ነው። ብዙ ሰዎች ለምሳሌ ያለ እድሜ like በልጅነት እድሜያቸው ይወልዳሉ፣ ያረግዛሉ ምናምን እና በቃ life ኣቸው እዛ ጋ ያከተመ ይመስላቸዋል። ግን እግዚአብሔር በቃ አምኖባቸዋል ማለት ነው እናት መሆን እንደሚችሉ። ያን ያህል ጠንካራ ነው። እናትነት ቀላል ነገር አይደለም። ግን በቃ እናትነትን ያህል ጸጋን መቀበል እንደሚችሉ፣ ጠንካራ እንደሆኑ እግዚአብሔር አምኖባቸዋል ማለት ነው። You can take it በምታምኑት አምላክ። ግን በቃ ለዛን ያህል ድረስ strong ናችሁ ብሎ እንዳመነባችሁ ነው ማስበው እኔ። እና እንግዲህ ለሚከሰትባችሁ ማንኛውም ነገር በጣም ከባድ ሊሆን ይችላል፣ ግን ላይጠግን አይሰብርም ነው የሚባለው።
ላይችል አይሰጥም።
ላይችል አያስጥም።
ላያስችል አይሰጥም።
አዎ ይባላል። እና whatever is happening በጣም strong ናችሁ ማለት ነው። በቃ ለዛ ፈተና ከብቁ በላይ ስለሆናችሁ ነው ያንን ፈተና የተፈተናችሁት። ስለዚህ ነገ የተሻለ ቀን ነው። በቃ ያልፋል፣ everything ይስተካከላል። አይዟችሁ ለማለት ፈልጋለሁ።
Plus ምንድነው ደግሞ like environment ኣችንን በተቻለ መጠን trauma እንዲከሰት ከሚያደርጉ ነገሮች መታቀብ አለብን መጀመሪያ። So ለምሳሌ let's say No, አይ፣ no, like ሁሉም ሳይሆን አንዳንዶቹ አለ።
ያው አታውቀውማ እሱ።
ለምሳሌ አሁን አንድ ሴት በዛ ካለ ወንድ ጋር ለመጠጣት ወጥታ like መጥፎ ነገር expect ሳታረግ አትቀርም አይደለ? ያው like እሷ expect ላታረግ ትችላለች፣ ግን የሆነ ነገር ላይ የሆነ ነገር like እነሱም ተሳስተው ሊከሰት ይችላል። So ራሳችንን በተቻለ መጠን trauma ሊከሰትበት የሚችልበት ቦታ አለመጋፈጥ ነው። So ለምሳሌ ጠጥቶ የሚያሽከረክር ሰው like crash ሊያደርግ ይችላል አይደለ? High ነው rate ኡ crash የማድረጉ። ባይጠጣ ግን like ሳይጠጣ ቢያሽከረክር ወይም ደግሞ ጠጥቶ ደግሞ ሌላ ሰው ባሽከረከረበት መኪና ደግሞ ቢሄድ ይቀንሰዋል risk ኡ። So በተቻለው መጠን like መጀመሪያውም almost ያወራነው ነገር trauma ከተከሰተ በኋላ ያለውን ነገር ስለሆነ ማለት ነው። ግን መጀመሪያውም trauma ን የሚከሰተው ነገር like accident ኡን እንዳይደርስ ማድረግ
ያው physical ኦቹን ለመከላከል።
እሱም አንድ ነው። ሁለተኛ ደግሞ እኔ ከ personal experience የሆነ ነገር share ላርጋችሁ። ምንድን ነው መሰለ፣ ምንጊዜም በ life የሆነ challenge ሲመጣ ወይም ደግሞ የሆነ ነገር ብቻ ቁልቁልና ይዞህ የሚሄድ ነገር ሲመጣ try to understand the lesson out of that። በቃ like ምንድን ነው ልትማር የተፈለገው ነገር እዛ ጋር? ምንድን ነው ልትወስድ የተፈለገው? የሆነ ነገር ልትማር ተፈልጓል እዛ ጋር አይደል? በቃ አሁን like እሱን figure out ለማድረግ በጣርክ ቁጥር እየሆነብህ ያለው ነገር ብዙ ጊዜ አይገባህም። By the way ተመርቀን ወጥተን ለረጅም ጊዜ ስራ አልያዝንም ነበር እና በቃ like አይ አሁን ካላበድንማ መቼም አናብድም ምናምን እያልን ነበር ሁላ የምንቀልደው። እና so ከሆነ ጊዜ በኋላ ምን ማሰብ ጀመርኩ መሰለ፣ okay, so there's something፣ የሆነ ልንማር የተፈለገ ነገር አለ እዚህ ውስጥ። ምንድን ነው ያ ነገር? Experience ነው እንዳትል ስራ ላይ አልገባህም። ገብቶሃል? ቤት ነው። ፊልም እንድታይ ነው እንዳይባል that's not experience። ገባ? Personally እኔ ከሆነ ጊዜ በኋላ ምንድን ነው መሰለ find out ያደረኩት፣ okay ትዕግስት ነው ልማር የተፈለገው።
ሌላ ምንም።
That's it። በቃ አንድ ነገር የሆነ ነገር hatch ለማድረግ፣ እንቁላሉ hatch ለማድረግ it needs time። ከዛ by the way once እሱን ስረዳው it hatched automatically ተቀየረ። Okay, so ከዛ በኋላ ምንም ነገር ሲመጣ by the way ማለት ነው አይደንቀኝም። በቃ ቀስ ብሎ በ process ኡ በ procedure ኡ ያልፋል።
So እንደዚህ አይነት ነገር ሲከሰት በተቻለ መጠን አሁን እንዲህ ቁጭ ብለን ስናወራው የሚቀል ነገር ነው አይደል? አቅልለ ነው አይደለም የምናወራው። It's ከባድ፣ ግን ከባድ ስለሆነ ደግሞ መደረግ የለበትም ደግሞ አይባልም። ከባድ ቢሆንም ማድረግ ካለብን ማድረግ አለብን። ስለዚህ የሆነ trauma ሊያመጣ የሚችል ነገሮች እንደሆኑ የምናውቃቸው እኮ incident ኦች አሉ። ስለዚህ በዛ መሀል ሲሆን ምንድን ነው ልንማር የተፈለገው የሚለውን ነገር ብናስበው ጥሩ ነው እንላለን። ከዛ በተረፈ እንግዲህ የ psychology therapy የምትፈልጉ ሰዎች contact አድርጉን። We'll give you contact አድራሻዎች እንሰጣችኋለን፣ የት እንደምትሄዱ። እኛ psychologist አይደለንም፣ ግን ባለሙያ ጋር ነው የምንመራችሁ። ከእነሱ ጋር contact እናደርጋለን። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። የዘወትር አድማጮቻችን እንግዲህ እነ በእምነት ብርሃነ መስቀል፣ እነ ረድኤት ብርሃነ መስቀል፣ እና አማኑኤል ተኮላ፣ ኤርሚያስ ደጀኔ፣ ሀረግ፣ ሚኪ፣ እንግዲህ ያልጠራናችሁ ብዙ እንዳላችሁ ተስፋ እናደርጋለን። ሁላችሁንም መጥራት ስለማንችል ወይ አንድ ፕሮግራም እናዘጋጅ።
ይቻላል፣ ይቻላል። Special episode.
Or
Speaking of live ለምን አንገባም ትላለህ?
Live ልትይ ነው አይደል?
አይደለም፣ why not the whole audience or everyone subscribe ያደረገው ተገናኝተን የሆነ ቦታ ለምን interview?
እስኪ comment ላይ ሀሳባችሁ።
By the way ይሄንን የት ሚሊኒየም አዳራሽ የት ነው የሚሆነው?
አሚን።
It's gonna be like that እንዴ፣ ቀላል ቁጥር እኮ አይደለም እንዴ። እንዲህ ስታወራው ነው እኮ ትንሽ ይመስለው። እና ለማንኛውም እንግዲህ ዛሬ በ trauma ላይ ያነሳነው ሀሳብ ይህን ይመስል ነበረ። ዳማ ፖድካስት አብረናችሁ ሄኖክ ማራም እና ባቢ አብረን ቆይተናል። ሳምንት ደግሞ እንግዲህ በሌላ ሀሳብ እንገናኛለን። መልካም ሳምንት ብለናል።
ሳምንት።